የሆነበት method ነው እኮ እኔ አሁን ያነሳሁት፣ ይህን ሀሳብ ነው ያነሳሁት።
ሆነ የሆነ ሆነ ውስጥ method እኮ የለም።
እንዴት ሆነ?
እንዴት ሆነ?
አዎ።
ሆነ። መጽሐፍ ቅዱስ ብርሃን ይሁን አለ፣ ብርሃን ሆነ ይላል አይደለም?
አዎ።
እንዴት ሆነ?
ቅጽበታዊ ነው በብርሃን ሊሆን የሚችለው፣ ብርሃን በአንዴ ሆነ። ይሄኛው ግን በ process ነው ስጋ የሆነው።
እንዴት ሆነ? እንዴት ሆነ? እንዴት ሆነ? ጥያቄ እንዴት ሆነ?
ይሁን አለ፣ ሆነ ይላል መጽሐፍ ቅዱስ።
እንዴት ሆነ?
ሆና በትእዛዙ በእግዚአብሔር ቃል ኃይል ይሆናል።
እንዴት?
ክርስቶስም እንደሚወለድ ተነገረ፣ ተወለደ።
እንዴት ሆነ?
ሲወለድ ግን
እንዴት ሆነ እኮ ነው። ቆይ ሚኪ የጠየኩ እንዴት ሆነ ነው። እንዴት እንደሆነ ንገረኝ።
ብርሃን ይሁን አለ፣ ብርሃንም ሆነ ነው የሚለው መጽሐፍ።
እንዴት?
በትእዛዝ ነው፣ በቃል።
እንዴት ሆነ? እንዴት በቃል ብርሃን ሆነ?
አዘዘው፣ ሆነ።
እንዴት ሲያዘው እንዴት ሆነ? እንዴት ሲያዘው እንዴት ነው የሆነው? ሲያዘው እንዴት ሆነ? ወደ ሆነ እንዴት ነው የመጣው?
እንዴት እንደሆነ መጽሐፋችን አይናገርም። ግን ክርስቶስ
አዎ፣ እንዴት እንደሆነ መጽሐፉ አይናገርም። Alright። ስለዚህ ቃልም ስጋ ሆነ ሲለን መጽሐፍ ቅዱስ ሆነን ነው የነገረን እንጂ እንዴት ሆነ የሚለውን አልነገረንም። እሷም ያለችው እኮ ማርያምም እንዴት ነው የሚሆነው፣ ወንድ አላውቅም፣ ይሄ እንዴት ይሆናል ብላ በጠየቀችው ጊዜ ለእግዚአብሔር የሚሳነው ነገር የለም ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
በመጽሐፍ ከይሁዳ ነገድ እንደሆነ ይናገራል እኮ። ሁለተኛ ነገር ደግሞ በየትኛው የነገድና በየትኛው ሕዝብም እንደሚመጣ በትክክል ይናገራል። በነቢያትም በሕግም የተጻፉ ነገሮች አሉ። ራእይ ላይም የተጻፉ ነገሮች አሉ አይደል? ከዛ አንጻር ስናየው የሚመጣበትን መስመር ይናገራል፣ ስለ ዘር ያወራል። በእርግጥ ግን detail መጽሐፍ የሚናገረውና እሱ የመጣበት ዘር ተመሳሳይ ባይሆንም እኔ አሁን የእኔ ዋነኛው ሀሳብ ከምን አንጻር መሰለህ? አሁን ክርስቶስ ሰው ቃል ስጋ ሆነ ሲል ስጋ የሆነው እኛ በመጣንበት መንገድ ስጋ ካልሆነ ስጋ የሚመስል ነገር ነው ሊሆን የሚችለው ማለት ነው እንጂ ስጋ አይደለም ማለት ነው። ከሰማይ የመጣ ቃል የሆነ ግን ስጋ የለበሰ ከሆነ ይሄንን እንዴት ነው ሰው ሊሆን የሚችለው? እንዴት ነው እኛን ሊመስል የሚችለው? እኛ የምንሰማንን ስሜት ይሰማዋል ወይ? ወይም ደግሞ ይሄ ድራማ ነው ሊሆን የሚችለው? እኔ እንደዛ ነው ማስበው። ምክንያቱም እኛ በተሰራንበት መንገድ መጥቶ ነው ስሜታችንን ሁሉ ነገርም ፈተናውንም ደስታውንም ሀዘኑንም ተካፍሎ ክርስቶስ ከኃጢአት በቀር ሁሉ ነገር አሸንፎ
Point ኡ ላይ እናውራና ሚኪ አባና point ኡ ላይ እናውራ። አሁን እያወራ ያለው by the way ያንተን ሀሳብህን ግምትህን ነው እንጂ መጽሐፍ ምን ይላል የሚለው አይደለም። ምክንያቱም መጽሐፉ የሚናገረው ቃል ስጋ ሆነ ነው የሚለው፣ አንተ ግን ቃል ከማርያም ስጋ ተካፍሎ ስጋ ሆነ የሚል ሀሳብ እየመጣልን ያለው። ስለዚህ ይሄ ለዛ ነው የሰው ሀሳብ ነው ያልኩ። ስለዚህ ምንድነው የምታደርግ? የሞተው የማርያም ልጅ ወይስ የእግዚአብሔር ልጅ ብያለሁ። ባጭሩ እሱ መልስልኝና እንድታብራራ ልፍቀድልህ። በገባ መልኩ ማብራራት ትችላለህ ከዛ በኋላ።
የእግዚአብሔር ልጅ ነው የሞተው።
Okay፣ የማርያም ልጅ አይደለም?
የእግዚአብሔር ልጅ ነው። ከማርያም ስጋ እንደወሰደ አምናለሁኝ እኔ። እዛው ነው create የተደረገው አይደል እንዴ?
እሺ፣ ስለዚህ ከማርያም ስጋ ከወሰደ የማርያም ልጅም ጭምር ነው ማለት ነው።
አዎ፣ በስጋ የማርያም ልጅ ነው።
የእግዚአብሔር ልጅ የተባለውስ በምኑ ነው?
የእግዚአብሔር ልጅማ የሚሆነው በመለኮት ስለሆነ ነው የእግዚአብሔር ልጅ የሚሆነው።
እሺ፣ የእግዚአብሔር ልጅ በመለኮት ነው የሚል ታመጣለህ? እንደሱ የሚል ታመጣለህ? ፓስተር በኪ ትቀጥላለህ።
የእግዚአብሔር ልጅ እንደሆነማ ማንም እኮ ያውቃል። እኛ የምናወራውም እኮ የእግዚአብሔር ልጅ ስለሆነ ነው ያድነናል ብለን የምንከተለው። ግን አሁን ቅድም እንዳልኩ የእግዚአብሔር ልጅ ቢሆንም ከስጋ ደግሞ የማርያም ልጅ ነው። ስጋ ከማርያም እንደወሰደ or ደግሞ በዛ በኩል
የእግዚአብሔር ልጅ አምላክነቱ ከሆነ እንደሱ የሚል አንድ ጥቅስ ትሰጠኛለህ? ከዛ በኋላ እንትን ልልህ ነው። አንድ ጥቅስ አለህ?
ማለት እንዴት? እስቲ አስረዳኝና ልንገርሽ።
በስጋው የማርያም ልጅ ነው አልከን። እንደሱ የሚል ጥቅስ አንድ ጥቅስ ታመጣለህ። በመለኮትነቱ ደግሞ የእግዚአብሔር ልጅ ነው አልከን። ስለዚህ ማርያም መለኮት ነው ወልዳለች የሚል ሀሳብ ነው ይዘህ እየመጣህ ያለው ዞሮ ዞሮ። ስለዚህ okay፣ እሺ እንደዚህ እናድርግ። Anyways ፓስተር ቤኪ ልስጥክና በደንብ ከተረዳኸው ትመራዋለህ ማለት ነው። ፓስተር ቤክ ይቀጥል።
Okay፣ አይ እኔ ምንድን ነው አንደኛ claim ያደረጋቸውን ነገሮች ከሰማይ ነው ይዞት የመጣው ስጋውን ማለት ምን ማለት ነው? ሁለተኛ ደግሞ ስሜት ያለው ለመሆን የግዴታ አሁን ሌሎቹስ አሁን ስጋ ያላቸው ነገሮች በሙሉ የግዴታ የሰው ስጋ መሆን አለበት ስሜት ያለው ለመሆን? አሁን የእንስሳም ስጋ የወፍም ስጋ የምንም ስጋ ሁሉ የሰው ስጋ ነው እንግዲህ፣ አለዛ ስሜት የላቸውም ነው የምትለው?
አይ ብኪ፣ እኔ እንደዛ አላልኩም። እኔ ያልኩት ምን መሰለህ፣ እግዚአብሔር
ስሜት ያለው ለመሆን፣ የሚሰማው ለመሆን የኛ አይነት ስጋ መሆን አለበት ስላልኩ እኮ ነው። ስለዚህ ሌሎች ስጋዎች ስሜት የላቸው?
እንደዛ ሁሉም ስጋ ስሜት አለው። Actually ግን ለምሳሌ ክርስቶስ ሲመጣ ቃል ሁለት ፍጹም ሰው ፍጹም አምላክ እንደሆነ ይናገራል።
ስለዚህ ስሜት ያለው ለመሆን፣ ቆይ፣ ስሜት ያለው ለመሆን የግዴታ ስለዚህ ስሜት ያለው ለመሆን የእኛን አይነት ስጋ ለመሆን አለው የሚለው argument እንዴት ትክክል ይሆናል? ሌሎች ስጋዎችም ስሜት ካላቸው።
ሁሉም የራሱ የሆነ ስሜት አለው። እኛ የሰው ልጅ ሰው ነን፣ የሰው ልጅ ስሜት ነው ያለን አይደል? ድካማችንም እንትናችንም በስጋ የሚገለጽ ስለሆነ ማለት ነው። ግን እኔ አሁን ዋነኛው point ኤ እኔ ያነሳሁበት ትልቁ ሀሳብ ለመከራከር አይደለም። ምን መሰለ ቤኪ፣ ሰው እኛ ስጋ ለባሾች የራሳችን የሆነ ስሜት አለን። የመጣንበትም አመጣጣችን ይታወቃል። እንዴት እንደተሰራን ይታወቃል። Process ኡም ግልጽ ነው። ቃል ስጋ ሆነ ሲባል እዛ ውስጥ ሆኖ ቃል ራሱ እንዴት ከሰማይ መጥቶ ራሱ እያደገ ነው የመጣው። እንደዛ እንዳንል ትክክል አይመጣም። ለእኔ ትክክል ነው ብዬ አላስብም። ምክንያቱም ስጋ ነው የሆነው።
ማን እንደሱ አለ? ማን ነው እንደዛ ያለው? ቆይ ቆይ ሚኪ፣ ቃል ከሰማይ ስጋ መጣ ብሎ ያለው ማን ነው?
እንደዛ እያልክ ስለመሰለኝ ነው የገባሁትኝ ቤኪ። እኔ ያው የተረዳሁት እንደዛ ነው።
ስለመሰለኝ ስለመሰለኝ የሚባል
ከአንተ ከንግግር እንደዛ ነው እየተረዳው የመጣሁት። እኔ አረዳድ ችግር ሊሆን ይችላል፣ ልታስተካክለኝ ትችላለህ።
እኮ የተኛው ንግግሬ ላይ ነው እኔ ከሰማይ ስጋ መጣ ያልኩት?
ቃል ከድንግል ማርያም ስጋ እንዳልወሰደ or ደግሞ ስጋ እንዳልነሳ ነው ሀሳብን ስታንሸራሽር የተረዳው። እኔ የተረዳውበትን መንገድ ነው ቤኪ። እኔ ወይ
ሚኪ፣ ከሰማይ ስጋ መጣ ከድንግል ማርያም አልወሰደም፣ ሌላ ጉዳይ ነው። ከሰማይ ስጋ መጣ ግን ማን ሲል ሰማ?
ያ ማለት እኮ ነው ከድንግል ማርያም ካልወሰደ ታዲያ ኬት ይወስዷል? ካላመጣው?
እሱ ያንተ ትርጉም ነው፣ ያንተ ትርጉም ነው እንጂ እኔ ከሰማይ ስጋ መጣ ብያለሁ ወይ?
ያው እኮ ነው ቤኪ፣ ያው ነው እኮ ታዲያ ያው ነው እኮ።
ያው ካላልኩኝ አይደለም
አሁን እኮ ስጋ መሰለ ነው ልንል የምንችለው እንጂ
ሚኪ፣ በመጀመሪያ ደረጃ ያልተባለን ነገር ያው ነው የሚባል ነገር የለም። በድንግል ቃል ስጋ ሆነ፣ ጽንሱ ከመንፈስ ቅዱስ ነው አልኩኝ እንጂ ከሰማይ ስጋ መጣ አላልኩም። ስለዚህ ያልተባለ ነገር የራስህ ነገር ፈጥረህ የራስን scenario debate ማድረግ የለብህም።
አይ debate እያደረኩ አይደለም ቤኪ። እኔ ሲጀመር ጥያቄም ለመጠየቅ ያልገባኝን ለመጠየቅ ነው የገባሁት።
እኮ ራስህን ነዋ መጠየቅ ያለብህ። አንተ ራስህ የፈጠርከውን ነገር አይደለማ መጠየቅ ያለብህ። እኔ ያልኩትን ነገር ነው እንጂ መጠየቅ ያለብህ። ራስህ የፈጠርከውን ነገር ከሆነ የምትጠይቀው ቤትህን ቆልፈህ ነው መነጋገር ያለብህ ከራስህ ጋር። እኔን ከሆንኩ ደግሞ የምትጠይቀኝ እኔ ያልኩትን ነገር ነው የምትጠይቀኝ።
Okay, of course። እኔ በዚህ መንገድ ነው የተረዳው። አንተ የተናገርከውን ነገር የተረዳ ያለሁት በዚህ መንገድ ነው። ምክንያቱም ክርስቶስን አንተ የተናገርክበት መንገድ በቃ God ነው፣ ከሰዎች የተለየ or ደግሞ እኛ ከያዝነው ስጋ የተለየ ነው ያለው፣ የተለየ ነው ብለህ ያስረዳበት መንገድ ነበር። እኔ ግን እያልኩ ያለሁት ክርስቶስ በእግዚአብሔር
ምንድን ነው ያስረዳሁበትን መንገድ ንገረኝ እስኪ፣ ያስረዳሁበትን መንገድ ንገረኝ።
Sorry ቤኪ፣ በቃ እሺ፣ ይቅርታ። እሺ።
እኮ እንደዛ ነው ማድረግ ያለብህ። ያስረዳሁበት መንገድ ላይ ጥቅሶች ጠቅሼ ነው ያስረዳሁት። የጠቀስኳቸው እህቶች ከሆኑ ግን ያንተ ናቸው። መጽሐፍ ቅዱሳችን ክርስቶስ ከአፈር የተሰራ ነው አይለንም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ግን ከሰማይ ነው። ከአፈር የተባለው ከአፈር ስጋ ቱር ብሎ ስለወጣ አይደለም።
ከመሬት የተባለው ከአፈር ስለተሰራ ነው። ከሰማይ የተባለው ደግሞ ጽንሱ ከመንፈስ ቅዱስ ነው። ከመንፈስ ቅዱስ የተጸነሰውን ከሰማይ ብሏል። ከአፈር የተሰራውን ደግሞ ከመሬት ነው ብሏል። ስለዚህ ክርስቶስን የፊተኛው ሰው ብዬ ልጠራው አልችልም። ሁለተኛው ሰው ነው ተብሎ ተጽፎልኝ የፊተኛው ሰው ምልበት ምክንያት ምንድን ነው? ለምንድን ነው በተባለለት የማይባለው? አንደኛው ይሄ ነው። ቃል ስለሆነ ስጋ የሆነው አስቀድሞ የነበረ ሰው ተብሏል። በሰማይ ላይ ሰው የሚባል አካል ቁጭ ብሎ አልነበረም። አስቀድሞ የነበረ ሰው የተባለ ቃል ነው ስጋ የሆነው። ስለዚህ አስቀድሞ የነበረ ሰው ተብሎ ተገልጿል። የሰው ልጅ የሚለውንም ስናይ አስቀድሞ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ ተብሏል። አስቀድሞ ነበረ የተባለ የሰው ልጅ የክርስቶስ አካል ብቻ ነው። ለምንድን ነው የሚለው? አስቀድሞ ምን ሆኖ ስለነበረ? ቃል ሆኖ ስለነበረ okay፣ እንጂ ሰው ሆኖ በሰማይ ላይ ነበረ ወይ የሰው ልጅ ሆኖ በሰማይ ላይ ነበረ አይደለም። ቃል ሆኖ ነበረ። የነበረ ነገር ነው ስጋ የሆነው።
እሺ ቢኪ፣ ይሄ ቃል የነበረው እንዴት ነው ስጋ?
እኔ ግን አንተን የምጠይቀው እንዴት ነው ስጋ የሆነው?
ስጋ የሆነበት method ነው እኮ እኔ አሁን ያነሳሁት፣ ይሄን ሀሳብ ነው ያነሳሁት።
ለሆነ የሆነ ሆነ ውስጥ method እኮ የለም።
እንዴት ሆነ?
እንዴት ሆነ? ሆነ
አዎ እንዴት ነው?
እንደዚህ ይላል መጽሐፍ ቅዱስ፣ ብርሃን ይሁን አለ፣ ብርሃን ሆነ ይላል አይደለም?
አዎ።
እንዴት ሆነ?
ቅጽበታዊ ነው በብርሃን ሊሆን የሚችለው፣ ብርሃን በአንዴ ሆነ። ይሄኛው ግን በ process ነው ስጋ የሆነው።
እንዴት ሆነ? እንዴት ሆነ? እንዴት ሆነ? ጥያቄ እንዴት ሆነ?
ይሁን አለ ሆነ ይላል መጽሐፍ ቅዱስ።
እንዴት ሆነ?
ሆና በትእዛዙ በእግዚአብሔር ቃል ኃይል ይሆናል። ክርስቶስም እንደሚወለድ ተነገረ፣ ተወለደ።
እንዴት ሆነ?
ሲወለድ ግን
እንዴት ሆነ እኮ ነው። ቆይ ሚኪ የጠየኩ እንዴት ሆነ ነው። እንዴት እንደሆነ ንገረኝ።
ብርሃን ይሁን አለ፣ ብርሃንም ሆነ ነው የሚለው መጽሐፍ።
እንዴት?
በትእዛዝ ነው፣ በቃል።
እንዴት ሆነ? እንዴት በቃል ብርሃን ሆነ?
አዘዘው ሆነ።
እንዴት ሲያዘው እንዴት ሆነ? እንዴት ሲያዘው እንዴት ነው የሆነው? ሲያዘው እንዴት ሆነ? ወደ ሆነ እንዴት ነው የመጣው?
መጽሐፋችን አይናገርም። ግን ክርስቶስ እንዴት እንደተወለደ መጽሐፋችን
ቆይ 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 ቆይ፣ እንዴት እንደሆነ መጽሐፉ አይናገርም። Alright። ስለዚህ ቃልም ስጋ ሆነ ሲለን መጽሐፍ ቅዱስ ሆነን ነው የነገረን እንጂ እንዴት ሆነ የሚለውን አልነገረንም። እሷም ያለችው እኮ ማርያምም እንዴት ነው የሚሆነው ወንድ አላውቅም ይሄ እንዴት ይሆናል ብላ በጠየቀችው ጊዜ ለእግዚአብሔር የሚሳነው ነገር የለም ነው። Okay። ስለዚህ ግን የተጻፈልን ነገር ክርስቶስ በዚህ መንገድ ነው። የኛ አፈር ነው ስጋ የሆነው፣ የክርስቶስ ግን ቃል ነው ስጋ የሆነው። ክርስቶስ የእኛን አይነት ስጋ ከሆነ የለበሰው ለምን የፊተኛው ሰው አልተባለም? ከአፈር የተሰራው ሰው ከሆነ ክርስቶስ የፊተኛው ሰው ከመሬት ነው ተብሏል። ክርስቶስም ለምን ከመሬት አልተባለም?
ስጋ ነው እንዴ ሰው ቤኪ?
እሺ፣ ከአፈር የተሰራው ታዲያ ምኑ ነው? የሰው ከመሬት ነው የምትለው ምኑን ነው?
እኔ ሰው አዳምና ሔዋን የተሰሩት ከአፈር እንደሆነ
የጠየቅኩ no ሰው የተባለው ስጋውን አይደለም ካልክ ከመሬት ነው የምትለው የሰውን ምኑን ነው ታዲያ?
ሟች እንደሆኑ ይናገራል መጽሐፍ ቅዱስ።
አልጠየቅኩም። ሟች ናቸው ወይ ሟች ናቸው ወይ አይደለም የጠየቅኩ። ሰውን ከመሬት ነው የምትለው ምኑን ነው?
እዛ ቦታ ላይ እየተናገረ ያለው የፊተኛው ሰው እያለ እየተናገረ የነበረው በመርገም ስር ስላለው ሰው ያለ ይመስለኛል።
ሚኪዬ ሚኪዬ
ምክንያቱም እነሱ ሟች ስለሆኑ፣ ይሄኛው ግን እኔ አሁን
ሚኪ እየጠየቅኩ ያለሁት ከመሬት ነው የምትለው ሰውን ምኑን ነው?
እኮ ላስረዳህ ነበር እኮ ያቋረጥከኝ እንጂ።
አይ፣ የምታስረዳኝ ነገር እኮ አይደለም የጠየቅኩህ። እንግዲህ ሰው ያለው ነገር የሚታይና ማይታይ ነገር ነው ያለው። የማይታየው ነገር ነው ከመሬት ወይስ የሚታየው ነገር ነው ከመሬት የሰው?
ሰው አሁን ቅድም ወዳልኩ ሀሳብ እኮ፣ አሁን ቅድም ያልኩህን ሀሳብ እኔ እንደዛ አላልኩም ስላልከኝ ነው እንጂ አሁን ሰው የሁለተኛው ሰው ስጋውን ይዞ የመጣው ከሰማይ ነው። ስለዚህ የምድራዊ ሰው
አልመለስክልኝም ሚኪዬ። የፊተኛው ሰው ከመሬት ነው ስትል ምኑን ነው ከመሬት የምትለው?
ስጋውን። እሺ ስጋውን።
ታዲያ ምንድን ነው ታዲያ ጥፋቱ?
አሁን እኮ ወደ እኔ ሀሳብ
እግዚአብሔር አምላክ ሰውን ከምድር አፈር አበጀው ሲል ምኑን ነው ከምድር አፈር ያበጀው?
ስጋውን ነው ከመሬት አፈር ያበጀው። ግን አሁን
ስለዚህ ስጋውን ነው ማለት ጥፋቱ ምንድን ነው ታዲያ? ሚኪዬ፣ አሁን ምን መሰለ መሆን ያለበት፣ ዝም ብሎ አንድን ነገር ያልተባለን ነገር በማለት ውስጥ የሚገኝ ነገር የለም። ስለዚህ የክርስቶስ የፊተኛው ሰው ከአፈር ከሆነ የተሰራው፣ የፊተኛው ሰው ከአፈር የተሰራው ከመሬት ከተባለ የክርስቶስም ሰውነት ከአፈር ከሆነ የተሰራው ለምን ከመሬት አልተባለም?
ሰው አሁን ቅድም የጠየቅኩ የጥያቄ የሆነብኝን ነገር ነው አሁን ያነሳው። ስለዚህ ክርስቶስ የእሱ ስጋና ደሙ ከአፈር ወይም ደግሞ ከመሬት አይደለም ከሰማይ የመጣ ነው ነው ሀሳቡ እዚህ ጋር ነው። እኔ አሁን ያ ከሆነ ከሰማይ የመጣ
ከሰማይ የመጣ ነው። ቆይ ቆይ ቆይ፣ የፊተኛው ሰው ከመሬት የተባለው ስጋው ከመሬት ውስጥ ስጋው ቱር ብሎ ወጣ?
አይደለም፣ ተሰርቶ ነው። እግዚአብሔር በእጁ እንደሰራው
የት ነው? Okay። ስለዚህ ከመሬት ውስጥ ቱር ብሎ ወጣ ማለት አይደለም። ከአፈር ስለተሰራ ምንጩ መሬት ስለሆነ አፈር የተገኘው ከመሬት ተባለ የፊተኛው ሰው። ሁለተኛው ሰው ደግሞ ከመንፈስ ቅዱስ ስለተጸነሰ ከሰማይ ተባለ እንጂ ከሰማይ ስጋ ስለወደቀ አይደለም፣ አልተባለም።
ስለዚህ አሁን
ከመንፈስ ቅዱስ የተጸነሰው ከመንፈስ ቅዱስ የተጸነሰው ከሰማይ ተባለ ነው እንጂ እየተባለ ያለው ከሰማይ ስጋ ወደቀ ያለ ስለሌለ
ቤኪ አሁን ደግሞ አሁን ካልከው ነገር ጋር እኮ clash ያደርግባል።
ያልተባለ ነገር
ምክንያቱም ከሰማይ የተጸነሰ ሰው ካልክ ከሰማይ የሚለውን ወይም ከመሬት የሚለውን ስለ ነፍሱ እያወራን ነው ማለት ነው። እንደዛ ከሆነ
ከሰማይ የተጸነሰ ሰው
የአሁኑ የሁለተኛው ሰው ከሰማይ ነው ካልክ፣ የመጀመሪያው ሰው ከመሬት ነው ካልክ ደግሞ መሬት የመጀመሪያው ከመሬት
እንዴት ነው የምንሰማማው? ይቅርታ
ስለ ሰው
ሚኪዬ ከሰማይ የተጸነሰ ሰው ተብሏል። አሁን
ይኸውልህ ቅድም ምን አልከኝ መሰለህ? የመጀመሪያው ሰው መሬት ነው
ቆይ ቆይ ተው፣ ቆይ ቆይ አትውሰደኝ። ከሰማይ የተጸነሰ ሰው ማን ነው ያለው?
እሺ አንድ አብራራ እድል ከሰጠኝ ልነግርህ እችላለሁ፣ ላስረዳ እችላለሁ። መጀመሪያ የመጀመሪያው ሰው ካፈር ነው አልከኝ። እሺ okay፣ እሺ ካፈር ከሆነ body ው ካፈር ነው።
መጀመሪያ No, no, no ሚኪ እንደሱ አታርገኛ።
የሁለተኛው ሰው ደግሞ ከሰማይ ነው አልከኝ አይደል?
ከሰማይ
ከሰማይ ከሆነ ደግሞ ስጋው ከሰማይ ነው የመጣው ወይ ስለ አይደለም፣ ስጋው አይደለም የመጣው እሱ ነው ከሰማይ የመጣው።
አይደል? No ሚኪ እንደሱ አታርግ። ሚኪ ከሰማይ የተጸነሰ ሰው ያለ ሰው አለ?
ታዲያ body ው ካልሆነ or ስለ ነፍሱ የሆነ ካለ እያወራን ካለን የመጀመሪያው የመሬቱ ሰውም ነፍሱ መሬት የመሬት ነው ማለት ነው ሊሆን የሚችለው እኮ።
ሚኪ የራስህን ነገር ካለ የራስህን ነገር አውራ። መጽሐፍ ቅዱስ ላይ ከመንፈስ ቅዱስ ተጸነሰ ነው እንጂ ከሰማይ ተጸነሰ የሚል ነገር የለም። ከመንፈስ ቅዱስ የተጸነሰውን ከሰማይ ብሏል። ከአፈር የተሰራውን ደግሞ ከመሬት ብሎታል ነው የተባለው እንጂ ከሰማይ ተጸነሰ የሚባል ማንም አላለም። የራስህ scenario እኮ ነው የምትፈጥር ያለው። ጽንሱ ከመንፈስ ቅዱስ ነው ነው የሚለው ወይስ ጽንሱ ከሰማይ ነው ነው የሚለው መጽሐፍ ቅዱስ ላይ?
ከመንፈስ ቅዱስ ነው የሚለው።
ታዲያ ታዲያ ከየት አምጥተህ ነው?
ከመንፈስ ቅዱስ የሚለው ግን ስለ soul ነው እያወራ ያለው። አሁን አንተ ስለ ነፍሱ ነው የሚያወራው እንጂ ስለ body ው አይደለም እያወራው ያለው ማለት ነው። ምክንያቱም ይህ ከሰማይ ከሆነ ያ ደግሞ ከአፈር ከሆነ አፈር ነው ካልን ይህ ከሰማይ ከሆነ body ው ሰማያዊ ነው የሚሆነው። Body ው እኮ ሰማያዊ ሊሆን ነው ወይም ደግሞ የመንፈስ ቅዱስ ሊሆን ነው፣ መንፈስ ሊሆን ነው ማለት ነው። ስጋ ላይኖረው ነው አይደል እንዴ ቤኪ?
ስጋ ላይ ኖረው ነው ምን ማለት ስጋ ሆነ እያለ
ስጋ
ቃል ስጋ ሆነ እያለ
ስጋ ሆኖ
ሚኪ ቆይ ቆይ፣
ወይ
ነገሩ ገብቶሃል፣ ግን የምትሄድበት መንገድ ግን ልክ አይደለም። ገብቶሃል? አሁን ፓስተር ቤኪ የሚያስረዳ ነገር ገብቶሃል፣ ግን ደግሞ
ፓስተር ቤኪ እኮ በደንብ ነው የሚገባኝ የሚያወራው ነገርም በጣም
ያልተባለ ነው የምታነሳው። ይሄ ደግሞ ሆን ብለህ ስለሆነ እዚህ ጋር ይበቃል።
No።
ቢበቃ ነው የሚሻለው። ምክንያቱም ዝም ብሎ ቃሎችን ያልተባለን እየገለበጠው ስለሆነ ዝም ብሎ ጊዜ ማባከን አልፈልግም። ይበቃል። ተባረክ።
ተባረኩ። እሺ፣ አመሰግናለሁ።